ቅመምዬ ግን ማለት ነው ብድር በምድር ጠብቂ ጠብቂ፣ ብድር በምድር እንደዚህ ብሩኬን ትላንትና እንደዚህ በአንድ የጨው እንድለብስ ያደረግሽው፣ በአንድ ጊዜ እንደዛ ፊቱ እንዲቀያየር ያደረግሽው፣ ጠብቂ ጠብቂ፣ ብድር በምድር ነው። ጠብቂ፣ ትሞክሪያለሽ፣ ይሰራልሻል፣ ቡራ ይሰራልሽ። ትላንትና እኮ እግዚአብሔርን እኔ ያው የራሴን ነው እንጂ የራሴን ድንጋጤ፣ የራሴን ሁኔታ ወይም ደግሞ ቤተሰብ ምን ሊሰማው እንደሚችል፣ የሀይሚና የብሩኬ family ዎች ምን ሊሰማቸው እንደሚችል ነው እንጂ ሳወራ የነበረው ስለ ብሩኬ አላወራውም። በጣም ነበር የደነገጠው። በጣም የሆነ ፊቱን አይታችሁታል ምን እንደመሰለ ልክ ሲገባ ማለት ነው። ተነሽ ነው ያለው። ተነሽ ምን ትሰሪያለሽ ታዲያ ታምሽ እዚህ ተነሽ ተነሽ፣ እዚህ መቀመጥ አስፈልግም፣ በቃ ተነሽ ነው ያለው። ማለት በቃ የሆነ በጣም ነው የተጨነቀው ማለት ነው። ግን መጨረሻ አካባቢ የሆነ ሰዓት ላይ ቀልድ ነገር መሰለው፣ የሆነ አበላሏ ምግቡን አቀርብልኝ ምናምን ብላ ምግቡን ካቀረበላት በኋላ አበላሏን አይቶ ነው የቀለድሽ ነው። ውይ የኔ እናት አቤት ሀይሚ፣ አይ አንቺ ግን በስመ አብ ሰራሽልን። እና ብሩኬ ለሚመልሰው መልስ ማለት ነው፣ ብሩኬ ለሚመልሰው መልስ እኔ በቃ ምን ልበላችሁ፣ ምክንያቱም ለእኛም ጭምር መበቀል አለብህ ብሩኬ። ትላንትና ሀይሚ እኛን የተበቀለችን እኛን ነው፣ አንተን ብቻ አይደለም እኛን፣ የምሬን ነው። እና የምትበቀልልን ለእኛም ጭምር ስለሆነ በደንብ አድርገህ አስብበት። ሌላ ደግሞ ማለት ነው መቼም የሚያወሩት የማያጡ ሰዎች ብዙ ናቸው። እና ምን አየሁ መሰላችሁ? ምድረ የምቀኛ ሰፈር ልጅ ማለት ነው፣ ምድረ የወረኛ ሰፈር ልጅ ምን እንዳሉ ታውቃላችሁ? ሳህን ግዛላት፣ እንደዚህ ግዛላት፣ ሳህን እንኳ የለም ወይ መብያ እንደዚህ የለም ወይ ስንት ነገር እንዲህ ግን ማለት ነው። ምን እንጻፍ ብላችሁ ማለት ሀሳቡ ራሱ እንዴት ነው የሚመጣላችሁ? ማለት ለነቀፋ ስታስቡ የምትነቅፉት ነገር ሀሳቡ እንዴት ነው ሊመጣላችሁ የሚችሉ? አሁን የእሷን መብለያ ሳህን እንዴት አድርጋችሁ ብታዩት ነው? እንዴት አድርጋችሁ ብታስቡት ነው? በዛ ላይ ደግሞ ይሁን ቅፍፍ ያለ እኔ እዚህ ጋር እንዲህ ነው አልላችሁም። ወይም ደግሞ ወሬ ማለት እዛ ጋር እናንተ የጻፋችሁትን ነገር እኔም አልጽፍም፣ አላወራም፣ አላነሳም እዚህ ጋር። ምክንያቱም በጣም እናንተ ለተናገራችሁት ወይም ደግሞ እናንተ ለተጠቀማችሁት word፣ እናንተ ለጻፋችሁት text እኔ በጣም ስለቀፈፈኝ፣ እኔ በጣም ስላስጠላኝ እናንተ ያላችሁትን እዚህ ጋር መድገም አልፈልግም። ግን ምናልባት እንደኔ ያያችሁ ሰዎች እንደዚህ አረገች፣ ለስንተኛ ጊዜ እንደዚህ አረገች ብለው የጻፉትን ሰዎች ምናልባት እዚህ ጋር ይሄን ቪዲዮ የምትሰሙ ሰዎች አይታችሁ ከሆነ እንደኔ ማለት ነው በጣም የቀፈፋችሁ፣ በጣም ያስጠላችሁ፣ እስኪ ንገሩኝ። ምንድን ነው እስኪ ማለት ምን ያክል ጥላቻ ቢኖራችሁ ነው ለእሷ እንደዚህ ብላችሁ ልታወሩ የቻላችሁት? እንደዛ ያረገች ብላችሁ ለማውራት የቻላችሁት ምን አይነት ስር የሰደደ ጥላቻ ቢኖራችሁ ነው ለሀይሚ በጣም የሚቀፍ ንግግር የተናገራችሁት የጻፋችሁት እንደዛ ማለት ነው። እኛ የምናውቃት ሀይሚዬን እናውቃታለን። እንደዚህ እንደማታደርግ እኔ በአስሩም በእግሬም በእጄ መፈርምላታለሁ፣ በአስሩም ጣቴ ማለት ነው። እንደዛ አይነት ባህሪ ወጓን አክባሪ ባህሏን ጠባቂ ሴት ናት ሀይሚ ማለት ነው። ከዛም አልፎ ለወጣቶች ብዙ የምታስተምር፣ ለሴቶች በተለይ ለዘመኑ ሴቶች ሰለጠንን ወይም ደግሞ አውቀናል ወይም ደግሞ አርደናል አራዳናን ለሚሉ ሰዎች ሴቶች እጅግ በጣም ትልቅ አርያ የምትሆን፣ ሰለጠንን ብለው ነገር ግን የሰለጠኑ ሰዎች መሰልጠን መሰይጠን የመሰላቸው ሰዎች ከእሷ ምን ሊማሩ እንደሚችሉ በደንብ ለእኔ እንጃ ለነሱ በጣም አስተማሪያቸውና የበላይ አለቃቸው እንደሆነች በደንብ ነው የምመሰክረው ማለት ነው። እና ሰለጠንም በላችሁ የሰለጠናችሁ ሰዎች፣ ሀይሜን ያልሆነ ስም የምትሰጡ ሰዎች እግዚአብሔር የእውነት የምጽፉበትን እጃችሁን የያዘው፣ ሌላ ምንም አልላችሁም። ወይም ደግሞ የእሷን ስም የምታጠፉበትን አፋችሁን እኔ እንጃ እኔ ጉሮሯችሁን ይዝገው ወይም ደግሞ ልሳናችሁን ይዝገው ብዬ መራገም አልፈልግም። በጭራሽ ይሄን አልናገርም። ግን ልክ ስለ እሷ መጥፎ ልጽፉ ወይም ልትናገሩ ስትሉ አው የያዛችሁ የያዛችሁ፣ የምሬን ነው የምላችሁ። ምክንያቱም የሰውን እንጀራ ወይም ደግሞ የሰውን ስም ለመቅበር ለማጥፋት የምትሞክሩ ስለሆነ።
እግዚአብሔር ደግሞ ይገስጻችሁ እናንተን ማለት ነው። እንደዚህ አይነት መጥፎ ቃል የምትናገሩ የምትጽፉ ሰዎች እኛ እናውቃታለን፣ እናምናታለን። መቼም ምን ይሄን ነገር እንደማታረግ እናውቃለን። ግን ማያውቅ ሰው ደግሞ አለ። ሀይሚ ብሩክ፣ ሀይሚ ብሩክ፣ ሀይሚ ብሩክ እያለን ስለ እነሱ መልካም ነገር ስናወራ ቆይተን እናንተ ደግሞ እዛ ጋር ሄዳችሁ ያልሆነ ቃል ጽፋችሁ የሰውን ልብ ለማሻከር ወይም ደግሞ ሰውን እንዲጠላት ነው እናንተ አላማችሁ፣ ሀሳባችሁ እንደዛ ነው። ግን አይሳካላችሁም፣ አይሳካም በጭራሽ። ማለት በጣም ይደብራል፣ ያስጠላል እንደዛ አይነት ንግግር ማለት ነው። ምን ብታስቡ እንዳገኛችሁት ወይም እንደምታገኙት አላውቅም። ግን ስራችሁ ሁሉ የከሸፈ ይሁን በቃ በእግዚአብሔር ስም ስራችሁ ሁሉ የመከነ ይሁን። እውነቴን ነው የምላችሁ። እኔ ተራጋሚ አይደለሁም፣ ግን ክፉ ሰዎች ደግሞ እንጃ በቃ ክፉ እንድትሆኑ ያደርጓችኋል። ትናንትና ምንም prank እኮ ነው የሰራችሁ፣ የምሯን አይደለም እኮ የታመመችው። የምሯን ብትታመምማ የምር እንደዛ ብላችሁ እንደምታወሩ ስሟን እንደምታጥፉ አውቃለሁ። ግን ትላንትና ደግነቱ እናንተን ምን አይነት የእናንተን ምንነት ለማወቅም ነው እንደዚህ ብላ ይሄን prank ያመጣችሁ። ምን ልትሉ እንደምትችሉም ታውቃለች በነገራችን ላይ ማለት ነው። ግን ምንም ነገር ቢፈጠር እንደምትቋቋመው ታውቃለች እሷ። ለዛም ነው ይሄን prank ያመጣችሁ። ምክንያቱም በውስጥ እየገባችሁ ምን እንደምትሏት እናውቃለን። ምክንያቱም ከኛ የሚያመልጥ መረጃ የለም፣ ይደርሰናል። እያንዳንዱ የምታወሩ ስለሷ በውስጥ እየገባችሁ የምታስጨንቋት፣ የምትናገሯት account እየቀያየራችሁ በልባችሁ እየተሳባችሁ ውስጥ ለውስጥ እየሄዳችሁ እሷንም እንደምታስጨንቁ ማለት ነው። ደግነቱ ደግሞ አሰማችሁም። እስኪ ትንሽ ደግሞ ይበዱ ይለፍልፉ ብላ ደግሞ ይሄን prank ከሰራችሁ አለቀ። ሌላ ምንም አዲስ ነገር የለውም። እና ብሩኬ ደግሞ ቅመምዬ እባክሽ ደግሞ በዛ አትምጪ፣ በጣም ነው እኮ ያስጨነቅሽኝ፣ እባክሽ አታስጨንቂኝ ብሎ share አድርጓልና ከምንም በላይ በኋላ ነው የመጣልኝ የእሱ ሀዘን ምን ያህል ሊጨነቅ እንደሚችል፣ ምን ያህል ሊከፋው እንደሚችል፣ ምን ያህል ማለት በ real ብታዩት በ real አሁን እሱ የሀይሚና የብሩኬን ግንኙነት ወይም ደግሞ ሁኔታቸውን ምን ያክል ፍቅራቸው ምን ያክል እንደሆነ እናውቃለን። እና አስባችሁታል? እንደዛ በቃ በእንስፍስፍ ብላችሁ የምትወዱት ሰው ድንገት ታመምኩ ቢላችሁ ወይ ድንገት ደግሞ የሚሰማችሁን ስሜት feeling ኡን በቃ ሳልኩት ታውቃላችሁ። በሱ ቦታ ሆኜ አሰብኩት ምናምን ነገር እና በዛ ላይ share ያደረገውን ነገር ሳይ ደግሞ የበለጠ አንጀቴን ነው የበላው። አይ ብሩኬ፣ ለማንኛውም እስከኛም ድረስ እንደው ቅመምዬን እኛ እንደዚህ ልባችን ስንጥቅጥቅ እንዳለ እንደዚህ ጭልል እንዳረገችን በል ተበቀለልን። እንግዲህ በጣም ሳትጎዳት ግን ደግሞ ብድራችንን መለስልን። ብድሩን የማይመልስ ወንድ አይወለድ ተብሏልና ደህና ሁኑ ማሮቼ፣ ውዶቼ፣ ፍቅሮቼ። እስኪ share አድርጉ፣ subscribe አድርጉ።